ትልቅ ብርሃን፣ በብርሃኑ ውስጥ ያለ መልክ ያለው ጸጉር ያለው እየሳቀ ትመለሳለህ።
አሜን አሜን።
ኢየሱስ ጌታ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። በሞትና በሕይወት መካከል ጣልቃ የሚገባ ጌታ፣ ቤታችሁን ለሞት አሳልፎ የማይሰጥ ጌታ፣ ጨለማ ከደገሰው የሞት ድግስ የሚያስመልጥ ጌታ፣ በወንድማችን ሕይወት ጣልቃ የገባ ጌታ፣ አጨብጭቡና ኢየሱስን አክብሩት። ይህንን ያደረገ ጌታ ይባረክ። ከሞት የታደገው ጌታ ይባረክ።
አሜን።
እና እንደዚህ ሆኖ እያለ ጫጫታዎች፣ ሌላ ደግሞ ከጀርባ ጫጫታ ይሰማኛል፣ ለቅሶ ይሰማኛል። የውጭ በር ተከፍቶ የሰፈር ሰው ተሰብስቧል፣ እያለቀሱ ነው። ከእሱ ጫጫታ ይልቅ ያን ድምፅ ነው የምሰማው። ትመለሳለህ እየሳቀ በጣም በመረጋጋት።
አሜን።
እና ከዛ በኋላ ልጅቷ ሄዳ ኤሌክትሪኩን አነሳችው መሰለኝ፣ መሬት ላይ ወድቄያለሁ። እና ባለቤቴም አዋርደኝም ኢየሱስ በል ምናምን ትላለች። እኔ ቀድሜ የሰማሁት ድምፅ መጀመሪያ አረጋግቶኛል። የራሴን ሰውነት ሲቃጠል አይቼዋለሁ፣ አጎንብሶ ወድቆ አይቼዋለሁ። እና ወዲያው መተንፈስ ጀመርኩኝ። ኤሌክትሪክ ወጣው፣ በዚህ በኩል ነው ቦጭቆት ነው የወጣው።
ታያችኋለች።
እና ሁልጊዜ ለነብይ የምለው ነገር አለ። አጋጣሚ ይመስለናል ነገሮች የምናደርጋቸው እያንዳንዱ ህይወት አጋጣሚ ይመስለናል። የዛ ቀን ማክሰኞ ዕለት በዚህ ቦታ በመገኘት እግዚአብሔር አምላክ ሌላ ቀጠሮ እንዳሻገረኝ፣
አሜን።
የዛ ቀን ያሻገረኝ እግዚአብሔር እንደገና ደግሞ ለመብላት ለመጠጣት ብቻ እድል እንዳልሰጠኝ የገባኝ ነው የምነግራችሁ።
ኢየሱስ ጌታ ነው። እጃችሁን ከፍ አድርጉና እግዚአብሔር በሉ፣ እድል የሚሰጠኝ በሉ፣ ለመብላትና ለመጠጣት ብቻ አይደለም በሉ፣ በእኔ ላይ ስራ አለው በሉ፣ በጌታ ላይ ፕሮግራም አለው በሉ። እያንዳንዳችሁ ቀን የተጨመረላችሁ ሰዎች ናችሁ። እያንዳንዳችሁ የሞት አዋጅ የተሻረላችሁ ሰዎች ናችሁ። ስለዚህ እድል እንዳገኘ ሰው፣ እድል እንደተሰጠው ሰው፣ ቀን እንደተጨመረለት ሰው ነቅታችሁ ኑሩ። እግዚአብሔር ነገን በእናንተ ተአምራት ያደርጋል።
እና ልክ እሱን ጨርሼ እንደገባኝ ቤት ባለቤቴን የምላት ነገር ነበረ። ሰሞኑን ከ15 ቀን በፊት እግዚአብሔር አሳይቶ ከ28 ጀምሮ አሜሪካ ላይ አደጋ እንደሚደርስ፣ ደግሞ ከ5 ጀምሮ ደግሞ አሁን ከነገ ዋናው እንትን ያልኩበት እግዚአብሔር ካተረፈኝ የተናገረኝን ስላልተናገርኩኝ፣ እግዚአብሔር ምንጊዜም አደጋ ሰው ከዚህ በፊት ያለማመደ 9 ዓመት በእግዚአብሔር ትምህርት ላይ ነው ያለሁት። ነብዩ መጠን የእግዚአብሔር ተማሪ ነኝ። ብዙ ነገሮች እንደዚህ ይሆናሉ ሲለኝ በድፍረት ወጥቼ እንትን አለ። እግዚአብሔር እንትና ይሞታል ብሎ ሲለኝ የገባኝ የተለማመድኩት ነገር እግዚአብሔር እንትና በመግደል ውስጥ ሊገለጥ ሳይሆን እኛ ኢዮብ ለሶስቱ በጸለዩ ጊዜ በረከቱ ተመለሰ እድሜም ጠግቦ ሞተ እንደሚል ያየናቸው ነገሮች የሚድኑበትን ነገር ላይ መትጋት እንዳለብን የሚገባኝ እና አሜሪካ እንዲህ ትሆናለች። አሁን ደግሞ በ5 ነገና ከነገ ወዲያ ሩሲያን ወደዛ ወደ ሩቅ ምስራቅ ደግሞ የሆነ ነገር ሊሆን አለ። እግዚአብሔር በግልጽ ነው ያሳየው። እሱን እየነገርኳት ነበር። አረ ቀን እየደረሰ ነው፣ ምን ማድረግ ነው ያለብን? ለነቢያት ነው መንገር ያለብን። እኔ አደጋ እንዲደርስ አልፈልግም፣ እግዚአብሔርም አይፈልግም። ለትምህርት ነው፣ መቅሰፍት ለማዳን ነው ይላል እግዚአብሔር። በቁጣዬ ቀስፌሽ ይላል አይደለ ኢሳያስ? በቁጣዬ ቀስፌ reserve አድርጌሻለሁ የሆነ ቀን በምህረቴ ስለሚል የምህረት ቀን አድርግላቸው እያልኩ ነበረ።
ኢየሱስ ጌታ ነው።
አሜን።
እጃችሁን ከፍ አድርጉና ያመለጥኩት ላስመልጥ ነው በሉ እስቲ። አሁን እሱ ላይ የሆነ ያለውን አይታችኋል። እሱ አምልጦ የሌሎችን ጉዳይ እየተናገረ ነው። ለአንቺም ልናገርብሽ በኢየሱስ ክርስቶስ ስም፣ የሆነ ቀን እኮ አምልጠሻል፣ ማምለጥ ከማይቻል ሁኔታ። የሆነ ቀን እኮ አስመልጦሻል፣ ሊመለጥ ከማይችል ጉዳይ። እግዚአብሔር እንደዚህ እያለ ነው፣ አስመልጬ ታስመልጫለሽ አለ። ታመልጫለሽ፣ ታስመልጫለሽ አለ። አንቺ ታመልጫለሽ፣ church ን ታስመልጫለሽ። አንቺ ታስመልጫለሽ፣ ሀገር ታስመልጫለሽ። አንቺ ታስመልጫለሽ፣ ታመልጫለሽ፣ ትውልድ ታስመልጫለሽ። እስቲ አመልጣለሁ በሉ፣ ደግሞም አስመልጣለሁ በሉ። ጳውሎስ እያለ መርከበኞች መርከብ ላይ ያሉ ሰዎች እንዳልጠፉት ሁሉ ኢየሱስ ጌታ ነው። ስለዚህ እግዚአብሔር ለአንቺ ምልክት ሰጥቶ ትውልድን ያስመልጣል። ለእናንተ ትውልድ ሰጥቶ እግዚአብሔር ሀገርን ያስመልጣል።
እና በዛ ጉዳይ ላይም እንድትጸልዩ ነብዩ በዛ አጋጣሚ ነገር ፈልጋለሁ። ዋናው ነገር ግን አሁን ከዚህ ከተረፍኩኝ በኋላ የዛ ቀን ብቀር ነገር ሁሉ ያበቃል። እድሜ ያስቀጠለኝ እግዚአብሔር ነገሮችን የእግዚአብሔር ስራ እንዲቀጥሉ ነው ከዚህ በኋላ ብዬ አምናለሁ።
አሜን።
ስለዚህ በእንደዚህ አይነት የላስቲክ ቤት ውስጥ የዚች ቤተክርስቲያን አገልግሎት ከማንም በላይ ነው ያውቃለሁ። በብዙ እንትን ውስጥ ይሄ ደግሞ ለእኛ እድል ሁልጊዜ እነግረዋለሁ፣ ለእኛ እድል ነው እንጂ አንድ ባለሀብት መጥቶ ነገሮችን ይቀይራል። ምስጋናዎች ሁሉ ወደ አንድ ሰው ሁሉ ይሆናሉ፣ በረከቶቹ። ነገር ግን ለሁላችን መባረክ ምክንያት ነገሮች እንዲሆነዋል። ከዚህ በኋላ ደግሞ በእግዚአብሔር ቅንዓት ነገሮችን ለመቀየር እድሜ የተሰጠኝ ሰው ነኝ። ይህንን ለማድረግ ዘመኔ በእግዚአብሔር ፊት ነው ቃል የምገባው። ከዚህ በፊትም በቻልኩት አደርጋለሁ ያውቃል። አሁን ግን የበለጠ እግዚአብሔር ካስተማረኝ በኋላ በድምድማት ደግሞ ከሞት ትልቁ ኃይል
አሜን።
ኢየሱስ ጌታ።
ከሞት ደግሞ አሻግሮ አሳይቶኛል። የምለው ነገር ይሄ ነው።
እጃችሁን ዘርጉና እንጸልይለት። ዛሬ ራሱ ነቢይ ሆኖ ይቀባል። ቀናችሁበት እንጂ ለቤቱ ነቢይ ይሆናል፣ ለከተማው ነቢይ ይሆናል፣ ለቤተ ክርስቲያን ነቢይ ይሆናል። በኢየሱስም በምልክት ብዙዎችን ያስመልጣል። በምልክት ለብዙዎች መዳን ይሆናል። በምልክት ለብዙዎች ማምለጫ ይሆናል። ናሺ ልጸልይልህ አሁን። ኢየሱስ ጌታ ነው። አሁን አንተ ላይ ዘይት አፈሳለሁ። ሰማይ በአንተ ላይ በኢየሱስ ስም እጁን ይገልጣል። ከዚህ ሰዓት ጀምሮ
የዚሁ ዘይት አለ። ረጅም ጊዜ የጸለይኩበትና የምጸልይበት ዘይት ነው።
በሱ ላይ አፈሰዋለሁ። በኢየሱስ ክርስቶስ ስም መርገም ይሰበራል። ከዚህ ቀን በኋላ ይባጥ ዓይኑ ይከፈታል። የእግዚአብሔር እጅ፣ የእግዚአብሔር እጅ፣ የእግዚአብሔር እጅ፣ የእግዚአብሔር እጅ ረባጋላ ባራዲያላቦስ እንደ ሌላ ሰው የሚያደርግ፣ እንደ ሌላ ሰው የሚያደርግ፣ መርገምን የሚሰብር፣ አለቃ የሚያደርግ፣ ዓይኑን የሚከፍት፣ ጆሮውን የሚከፍት፣ መገለጡን የሚያበዛ ረባጋላ ባራዲያላቦስ በኢየሱስ ስም እጁ ባንተ ላይ ነው። እጁ ባንተ ላይ ነው። ሞገሱ ባንተ ላይ ነው። ጠላት ይፈራሃል። ያንተ ቤት አይደፈርም። ያንተ ቤት አይነካ። እግዚአብሔር ያስፈራራቸዋል። ጠላቶችን ያስደነግጣቸዋል።
እጃችሁን ዘርጉና አንተ በሉት፣ ለእግዚአብሔርም ቤት ለምድሪቷም በሉት በረከት ነህ በሉት። በኢየሱስ ስም ተፈጽሞ። እጃችሁን አንሱና እግዚአብሔር በሉ፣ እድል ነው የሰጠኝ በሉ። By the way አሼ አንድ ነገር ይላል። በጣም የሚገርመኝ ነገር ስለሱ ብዙ ጊዜ መስክሬላችኋለሁ እና እዚህ ቤት መጥቶ ነገሩን ያስለቀቀው 500 ብር ሰጥቶ፣ 500 ብር እንዴት ሰጥቶ መሰላችሁ? ወንበር ስጠይቅ አንድ ወንበር ገዛለሁ አለ። ብር የለውም። ለልጁ ትምህርት ቤት ሊከፍል ያስቀመጠው ብር ነበረ። ከዛ ጠዋት ይዞ መጣና ይሄ ለትምህርት ቤት ያስቀመጥኩት ነው፣ ግን ከእግዚአብሔር ቤት አይበልጥም ብሎ ሰጠ። የሚገርማችሁ ነገር ከዛን ቀን ጀምሮ በር ተከፈተለት። ከትንሽ ጊዜ በኋላ 10,000 ብር ይዞ መጣና ሰጠኝና ትንሽ ቆይቶ ደግሞ ቆየብኝ፣ ጠፋ ማለት ነው። ምን ሆኖ ነው ብዬ ለመጸለይ ስደውል አይደለም፣ እኔ አንድ ጊዜ 10,000 ብር ሰጥቻለሁ። ከዚህ በኋላ የምመጣው 20,000 ይዤ፣
30 ሺህ፣ 50,000 ይዤ እንጂ ወደኋላ አልመለስም፣ 5,000 ይዤ አልመጣም ምናምን ብዬ ነው አለ። በኢየሱስም ልናገራ፣ ከዚህ ቀን በኋላ የሰጣችሁ ነገራችሁ ይጨምራል። በኢየሱስም በረከታችሁ ይጨምራል። ስኬታችሁ ይጨምራል። የማይጨነግፍ ምንጭ ያገኛችኋል።
እጃችሁን አንሱና ለእግዚአብሔር መስጠት በሉ።
ለእግዚአብሔር መስጠት በፍጹም
በፍጹም መክሰር አይደለም በሉ።
ማትረፍ ነው በሉ እስቲ። አንዳንድ ሰዎች ትከስሪያለሽ፣ ትበያለሽ፣ ይበሉሻል እያሉ እኮ እንደዚህ አድርገው አንቺንም በችግርና በመከራ እንድትኖሪ ነው የሚያደርጉሽ። ዛሬ እጆቻችሁን ፈትቻለሁ፣ በኢየሱስ ነገራችሁን ፈትቻለሁ።
እንድትሰጡኝ አይደለም፣ ይኸው ቀጥያለሁ። ሰጣችሁም አልሰጣችሁም ለእኔ እንድትሰጡ ብዬ ማወራ እንዳይመስላችሁ፣ እናንተ እንድትባረኩ ብቻ ነው እኔ ማወራ። ኢየሱስ ጌታ። እግዚአብሔር የገባቸውን የተነኩትን አንድ ሰው ልኮ ነገር እንደሚሰራ ቃል እሱ ብዙ ጊዜ እንደዚህ ይላል። ምናልባት እግዚአብሔር እኮ እድል ሰጥቶን ነው እንጂ ለእኛ እዚህ አካባቢ ላለ ነው እዚህ ለምናመልከው አለ። አንድ ሰው አስነስቶ እኮ እግዚአብሔር ይህንን ነገር መቀየር ይችላል። ኢየሱስ ጌታ። ስለዚህ እድሉን መጠቀም ባያቅተን ለእኛ ነው ችግሩ ይላል። ሁል ጊዜ ምጡ የዚህ ቤት ጉዳይ ነው። ዛሬ አንድ ሰው ግን
በሱ መንፈስ ይነካ። ለእግዚአብሔር ቤት የሚቃትት ሰው ይነሳ። ለእግዚአብሔር ቤት የሚያስጨንቀው ነገር ሰው ይነሳ። በኢየሱስ መርገም ይሰበር፣ አመፃ ይመታ፣ ምንጮች ይለቀቁ። በኢየሱስ ምንጮች ይለቀቁ።
የእግዚአብሔርን ቤት ትሰራለሽ ዛሬ ያለሽ እኔ ማስለቀቅ እችላለሁ። ኢየሱስ ጌታ። እርግጠኛ ነኝ፣ በጣም እርግጠኛ ነኝ በአምላኬ። እኔ አሁን ከዚህ በኋላ የኦሮሚያ ባንክ account እንከፍታለን፣ እዚህ ጋር እናደርግላችኋለን። የቸርቿን ማለት ነው፣ ከኔ ጋር የማይገናኝ የቸርቿን account እዚህ ጋር አደርግላችኋለሁ። እዛ ላይ አስራታችሁን፣ የፍቅር ስጦታችሁን፣ በኩራታችሁን እያስገባችሁ እኛ እያየን መጨናነቅ ብቻ ነው፣ ምን እንስራ እያለ። ኢየሱስ ጌታ። ብር በዝቶ እኮ ነው ኢየሱስ ያለ። ብር በዝቶ ምን እንስራበት፣ ለማን እንርዳ፣ የት ጋር ነው የተቸገረ ሰው ያለው፣ የቱ ጋር ወጥተን ወንጌል እንስራ፣ የቱ ጋር church እንትከል። በኢየሱስም ጭንቀታችን እሱ ይሆናል። መርገም ከቤታችሁ ላይ ይሰበር። ማጣት ከሕይወታችሁ ላይ ይመታ። ስለ እናንተ ሰማይ ያዘጋጀው በረከት ይለቀቅ። በኢየሱስም ይለቀቅ። በኢየሱስም ይለቀቅ።
ልጆችሽ ስላንቺ ልጆች በረከቶችሽ ናቸው። ኢየሱስ ጌታ። ከዚህ በፊት በጭንቅ ምክንያት ያጣሻቸው ልጆች አሁን ከበረከት ጋር ነው የምታገኙት። ከበረከት ጋር ነው ከአንቺ ጋር
የሚገናኙት። በእነሱ ምክንያት በረከት ተለቀቀ። በእነሱ ምክንያት ያንቺ ሕይወት ተባረከ። በእነሱ ምክንያት ታሪክ ተቀየረ። አሁን እግዚአብሔር የልጆችሽን ልብ ነካ። በኢየሱስም አላባኒ አላቦስ በኢየሱስም ካሉበት ምድር እናቴ ማለት ጀመሩ። አንቺን መፈለግ ጀመሩ። በኢየሱስም ልባቸው ተነሳ፣ ለአንቺ ጉዳይ ተነሳ። በኢየሱስም ምንጭሽ ተለቀቀ። በኢየሱስም በረከት ተለቀቀ።
ልጆቿ ያሉት የት እንደሆነ አውቃለሁ። ሀገር ውስጥ አይደለም፣ አውስትራሊያ ነው ያሉት አውቃለሁ። ይህ መገለጥ አይደለም። እኔ የጸለይኩ በማውቀው ጉዳይ ኢየሱስ ጌታ ነው። ንገሩት ከጎናችሁ ያለው ሰው ስለማቅ ነው የምጸልየው ነው። በማውቀው ጉዳይ ላይ ስጸልይ የሚሰማኝ አምላክ እንዳለ
እርግጠኛ ነኝ በረከትሽ ተለቀዋል። ስኬትሽ ተለቀዋል። ያንቺ ነገር ወደ ኋላ አይሄድም። ጎታቾች ነገርሽን አያዘገዩትም፣ አያቆዩትም። በኢየሱስ ስም አስለቀኩልሽ፣ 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 አስለቀኩልሽ።
ተለቀቀ በሏት። በሉ እባካችሁ፣ በሉ እባካችሁ።
በኢየሱስ ስም።